የቅዱሳንን ሁሉ ጸሎት ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የምናገኘው ቅዱስ ቃል ነው። ሁላችሁም እኔ እቀድማለሁ እናንተ በመከተል ትላላችሁ። የቅዱሳንን ጸሎት በሉ ምስክርነት ነው። አሁን አንደበትን ዝም ማሰኘት ሳይሆን ይልቁንም ድምፃችሁን ከፍ አድርጋችሁ ምስክርነት ስለሆነ በዛውም ከፍ አድርጋችሁ ድምፃችሁን ተናገሩ። የቅዱሳንን ጸሎት በሉ ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። እኔ ማን ነኝ? እስኪ ብቻችሁን በሉ። ቆይ እልል በሉ አላልኳችሁም፣ ብቻችሁን በሉ ነው ያልኳችሁ። የቅዱሳንን ጸሎት በሉ እስኪ ከሚያሳርጉ ከሰባቱ አለቃዎች አንዱ አለቃ እኔ ሩፋኤል ነኝ። ደስ አላላችሁ? አመስግኑት እግዚአብሔር። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የምናገኘው ቃል ነው። እንደሚታወቀው ከየሩቅ ስፍራ የተሰባሰብንበት ዋናው ዓላማ ቅዱስ ሩፋኤልን ለማክበር ነው። ቤተ ክርስቲያናችን አለ ምክንያት ታቦታትን አታወጣም። ቤተ ክርስቲያናችን አለ ምክንያት እንድንሰበሰብ አታደርገንም። የእግዚአብሔር ልጆች፣ እኔና እናንተ እግዚአብሔር ወዶና ፈቅዶ ከተለያየ ስፍራ ሰብስቦናል። ብዙዎች ግን ያልጋ ቁራኛ የደዌ ዳኛ ሆነው ያሉና ለማመስገን ሽተው ግን ለማመስገን ያልቻሉ ይኖራሉ። እኔና እናንተን ግን መርጦ እንዲሁ ለአገልግሎት እንድንነቃ በትጋት ሰብስቦን እንዲህ እንደ ሰማይ መላእክት ድምቅ ብለን ፍክት ብለን ያለነው። ኧረ እግዚአብሔርን ከፍ አድርጋችሁ አመስግኑ። እንደሚታወቀው ስለ ሩፋኤል ትንሽ ነገር ልነግራችሁ እወዳለሁ። ቅዱስ ሩፋኤል ከመላእክት መካከል አንዱ ነው። ተመልከቱ፣ ሩፋ ማለት መድኃኒት ማለት ነው። ሩፋ ማለት ፈውስ ማለት ነው። ኤል የሚለው ደግሞ የእግዚአብሔር ስም ነው። ስለዚህ ሩፋኤል የሚለውን ስም ለእኛ መድኃኒታችን እንደሆነ ወይም ደግሞ ስሙ ራሱ ለእኔና ለእናንተ መድኃኒታችን እንደሆነ መጽሐፍ ቅዱስ ይነግረናል። ምናልባት መጽሐፈ ጦቢትን የማይቀበሉ አንዳንድ ሰዎች ይኖሩ ይሆናል። እኔና እናንተ ግን መጽሐፈ ጦቢትን እንቀበላለን። እንደምታስታውሱት ቅዱስ ሩፋኤል ብዙ ሁኔታዎችን የሚያትት ወይም ደግሞ የሚያደርግ እንደሆነ በእርግጥ ቤተክርስቲያናችን ታስተምረናለች። እነሆ ቅዱስ ሩፋኤል ፈታሔ ማኅፀን ነው። የእናቶችን ማኅፀን የመፍታት ችሎታ ያለው መልአክ ነው። እናቶች ሲጨነቁ፣ እናቶች ምጥ በሚይዛቸው ሰዓት ይልቁንም እንዲህ ነው የሚለው ቅዱስ ሩፋኤል ይላል። አንድ እናት ወይም አንዲት ሴት ከጸነሰች ጀምሮ እስከምትወልድ ድረስ በጽንሷ ውስጥ ያለውን ያንን ጽንስ ቅዱስ ሩፋኤል እስከሚወለድ ድረስ ይጠብቀዋል ይላል። ይሄን ታምናላችሁ? ይጠብቀዋል ይላል። ተመልከቱ። ስለዚህ ሰዎች ማርያም ማርያም ብለው ወይም እናቶች ሲወልዱ ማርያም ማርያም ብለው እንደሚጠሩ ሁሉ ሩፋኤል ሩፋኤል ብለው ስሙን ይጠሩታል። ደግሞም ቅዱስ ሩፋኤል ፈጥኖ ከች ይልና እነሱን በሰላም እንዲወልዱ የሚያደርጋቸው መልአክ ነው። ቅዱስ ሩፋኤል አጋንንትን የሚያሳድድ ነው። ተመልከቱ የእግዚአብሔር ልጆች፣ እነሆ ሳራ የምትባል የራጉኤል ልጅ አስማንዴዎስ የሚባል አጋንንት በጭኗ ላይ እያደረ ትዳሯን ሲበጠብጥባት የነበር ዛሬ ታገባለች፣ ዛሬውኑ ባሏ ይሞትባታል። ዛሬውኑ አገባሁ እወልዳለሁ ብላ ስታስብ ሀሳቦቿን ወጥና ባለበት ሁኔታ ግን ጽንሱ ያገባችው ሰው ይሞትባታል። የእግዚአብሔር ልጆች፣ ሰው እኮ የሚያገባ ወልዳለሁ፣ ከብዳለሁ፣ ደግሞም ልጆችን እወልዳለሁ ራሴን በራሴ ያለሁ ብሎ ነው። ስለዚህ አስማንዴዎስ የሚባለውን አጋንንት ግን ቀጥቅጦ የጣለው መልአኩ ቅዱስ ሩፋኤል ነው። እነሆ ሳራ ያ ሁሉ ተግዳሮት ሲገጥማት ሰው 100% ያስባል፣ ቢያንስ 70ና 80ውን ይፈጽማል። አንዳንዱ ደግሞ እንደ ዕድል ሆኖ 100%ም የሚሳካላት ሊኖር ይችላል። እርሷ ግን እነሆ ያሰበችው ነገር በሙሉ ሊሳካላት አልቻለም። የእግዚአብሔር ልጆች፣ እነሆ ቅዱስ ሩፋኤል መጣና ያንን አስማንዴዎስ የሚባለውን አጋንንት እንዳወጣው ይናገራል። አጋንንትን የሚያሳድድ መልአክ ነው። ኧረ እንኳን ደስ አላችሁ የእግዚአብሔር ልጆች። ሌላው አዛዝኤል የሚባል አጋንንት አለ። አስማንዴዎስ የሚባለውን ነግሬያችኋለሁ። አዛዝኤል የሚባል አጋንንት ሰዎችን ክፉ እንዲሰሩ፣ መተት እንዲሰሩ፣ ቅንድብ የሚባል ነገር አለ። ይሄ መቋቋል ምናምን የሚባል ነገር እርሱ የአጋንንት ስራ እንደሆነ ነው የሚናገረው ቤተክርስቲያናችን። ስለዚህ እንዲህ የሚያደርገውን አዛዜል የተባለውን የቃየልን ልጆች የሚያሰቃያቸውን እርሱን ድል ያደረገው መልአክ መልአኩ ቅዱስ ሩፋኤል ነው። እንኳን ደስ አላቸው እግዚአብሔር ልጆች። ስለዚህ አጋንንትን የሚያባርር አጋንንትን የሚያጠፋ መልአክ ነው መልአኩ ቅዱስ ሩፋኤል ማለት ነው። ሩፋኤል በሉት፣ ስሙን ጥሩት፣ ስሙም ይጣፍጣል። ደግሞ ለእኛና ለእናንተ ፈጥኖ የሚደርስ መልአክ ነው። ተመልከቱ የእግዚአብሔር ልጆች፣ ሰማያት ሲከፈት ታያላችሁ። ዛሬ ሰማያት የሚከፈቱበት ቀን ነው። ሰማያት የሚከፈቱበት ቀን ነው ሲባል ግን ሰማይ የሚከፈት ሆኖ ሳይሆን ቤት ሲከፈት በውስጥ ያለው እንደሚታይ ሁሉ ይላል፣ እንደሚታይ ሁሉ እነሆ በዛሬው ዕለት ጳጉሜ 3 ሰማያት ተከፍተው እኔና እናንተ የለመነው ልመና የጸለይነው ጸሎት ሁሉ ወደ እግዚአብሔር የሚደርሰው ዛሬ ነው። እንኳን ደስ አላችሁ የእግዚአብሔር ልጆች። ይሄን ማሰብ ይገባል። እኛ ለምክንያት አይደለም፣ ጸሎታችን እንዲሰማ፣ እግዚአብሔር እንዲሰማን፣ እግዚአብሔር እንዲባርከን፣ እግዚአብሔር እንዲቀድሰን፣ እግዚአብሔር ጤንነቱን እንዲሰጠን፣ እግዚአብሔር እንዲደርስልን ነው። አለ ምክንያት አይደለም። ምስጋና ይገባዋል ካላቸው አመስግኑ። ደግሞ በዛሬው ዕለት ልብ በሉ የእግዚአብሔር ልጆች፣ በዛሬው ዕለት በደሴት ላይ ቤተክርስቲያን ተሰርታ በዚያች ቤተክርስቲያን ያለችው እነሆ በአሳ አንበሪ ላይ ነበር ይላል። የሚደንቅ እኮ ነው የእግዚአብሔር ስራ። ተመልከቱ የእግዚአብሔር ልጆች፣ ቤተክርስቲያን የሚሰራው ምቹ የሆነ ስፍራ ሜዳማ አካባቢ ነው። እነርሱ ግን ይላል በቴዎፍሎስ ዘመን፣ ሊቀ ጳጳስ ነው ቴዎፍሎስ ማለት፣ በእርሱ ዘመን በእስክንድርያ ሀገር ይላል እነሆ በደሴት ላይ ቤተክርስቲያን ተሰርታለች ይላል። እነሆ ከተሰራች በኋላ ግን ሕዝቡ የሚያስቀድስበት ቤተክርስቲያን፣ ሕዝቡ ሥጋ ወደሙ የሚቀበልበት ቤተክርስቲያን፣ ሕዝቡ ጸሎት የሚያደርግበት ቤተክርስቲያን እነሆ አሳ አንበሪው ተንቀሳቅሶ እንዲንቀሳቀስ ሰይጣን በአሳ አንበሪው ላይ አደረ ይላል። ያን ጊዜ ግን በዛሬው ዕለት ጳጉሜ 3 መልአኩ ቅዱስ ሩፋኤል መጣና አሳ አንበሪውን ካለህበት እንዳትንቀሳቀስ ይችን ቤተ ክርስቲያን አጽንተህ መያዝ ይገባሃል አለውና አወገዘው፣ ስር አደረገው። ያን ጊዜ እነሆ አሳ አንበሪው ቤተ ክርስቲያኗን እንዳትፈርስ ሲጠብቅ ነበረ። በማን ትእዛዝ ያላችሁ እንደሆነ በመልአኩ በቅዱስ ሩፋኤል ትእዛዝ ነው። በዛሬው ዕለት የተፈጸመ ታሪክ ነው። እንኳን ደስ አላችሁ። እነሆ ታዲያ ይቺ በደሴት ላይ የተሰራችው ቤተ ክርስቲያን በሌላኛው ጊዜ እስላሞች መጥተው በዛ ስፍራ ላይ ሲኖሩ ሁሉም ሰምጠው እንደቀሩና እንደሞቱ ይናገራል። የእግዚአብሔር ልጆች፣ አሁን ስለሞቱ ሰዎች ልበሉ አላልኳችሁም፣ እልል አትበሉ ዝም ብላችሁ። ስለዚህ አሁን ልብ በሉ የእግዚአብሔር ልጆች፣ በዚህ ሁኔታ ውስጥ ስናይ ቤተ ክርስቲያን ለሚገባው ሰው ነው የምትሆነው፣ ለማይገባው ትሆናለች እንዴ? ለሚገባው ነው። ስለዚህ ያቺ ቤተ ክርስቲያን ግን ሌሎች ሲገቡ ያ መልአኩ ያወገዘው አሳ አንበሪ ስራውንና ያን ውግዘቱን ጨረሰ ብሎ ይናገራል። ይሄ የተፈጸመው በዛሬ ዕለት ነው። ቤተ ክርስቲያን የተከበረችበት፣ ለቤተ ክርስቲያን ዘብ የቆመበት መልአኩ ቅዱስ ሩፋኤል በዛሬው ዕለት ነው። እንኳን ደስ አላቸው እግዚአብሔር ልጆች፣ ተመልከቱ። ስለዚህ ቅዱስ ሩፋኤል ዓይነ ስውርን የሚያበራ ነው። ዓይን ለሌለው ዓይን የሚሰጥ ነው። ጦቢት የሚባል አንዱ ተግዳሮት ለብዙ ዘመን ማየት ሲችል የነበረ፣ ኋላ ላይ ግን አመሻሽ ላይ ዓይኖቹ ፈዘዙ፣ ጭራሹንም ማየት አልተቻላቸው። ተመልከቱ የእግዚአብሔር ልጆች። ግን የሚገርመው ቅዱስ ሩፋኤል መጥቶ የጦቢትን ዓይን እንዳበራ ይናገራል። ስለዚህ መልአኩ ቅዱስ ሩፋኤል በማኅፀን ላይ ብቻ ሳይሆን በዓይን ላይም የተሾመ መልአክ ነው። እንኳን ደስ አላችሁ። ሌላው መልአኩ ቅዱስ ሩፋኤል በቁስል ላይ የተሾመ መልአክ ነው ይላል መጽሐፈ ሄኖክ ምዕራፍ 10 ላይ አንብቡ። በቁስል ላይ የተሾመ መልአክ ነው ይላል። ስለዚህ ቁስል ያለበት ሰው መልአኩን ሲጠራ መልአኩ ይደርስለታል። ያን ጊዜም ከቁስሉ ይፈወሳል፣ ይድናል ማለት ነው። እንኳን ደስ አላችሁ እግዚአብሔር ልጆች፣ ተመልከቱ። እነሆ ያ ናትናኤል የተባለ እነሆ ከናዝሬት ደግ ሰው ይወጣል ወይ ብሎ የተናገረው ያ ናትናኤል በኋላ ላይ ግን መጨረሻ ላይ የዳይሎጉ ፍጻሜ፣ የንግግሩ ፍጻሜ ላይ እነሆ አንተ ከበለስ በታች አይቼሃለሁ ብሎ ክርስቶስ ሲነግረው በነበረበት ሰዓት አንተ እውነት የእስራኤል አምላክ ነህ ወይም ደግሞ የአይሁድ አምላክ ነህ ብሎ ያው የሁሉ አምላክ ነህ ብሎ ከመሰከረ በኋላ ክርስቶስ እንዲህ አለው፣ ናትናኤል ይህንን ብቻ አታድንቅ፣ እነሆ የእግዚአብሔር ሰማይ ሲከፈት በእግዚአብሔር በሰው ልጅ ላይ እነሆ መላእክት ሲወጡና ሲወርዱ ታያለህ ብሎ ያንን ቃል እንደነገረው የምናስብበት ዕለት ነው። የእግዚአብሔር ልጆች፣ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ። ተመልከት የእግዚአብሔር ልጆች፣ እግዚአብሔር ግልጽ ሆኖ ይመጣል፣ ኢያረምም ዝም አይልም።
ፊቱ ደግሞ እሳት ይነዳል ተብሎ የሚነገርበት ጳጉሜና ዕለተ ሰንበት ሩፋኤል የገጠመበት ታላቅ ምስጢር ያለው ቀን ነው። እንኳን ደስ አላችሁ እግዚአብሔር ልጆች። ብዙ መነጋገር ይቻል ይሆናል፣ ግን ምናልባት የእግዚአብሔር ልጆች ብዙ ከመናገር ይልቅ ትንሽ ማሰብና ብዙ ማሰብና ብዙ መተግበር ይሻላልና ነገር ሲበዛ እንዳይረሳ፣ ነገር ሲባል ይህ ቅዱስ ነገር እንደኔና እንደናንተ ነገር አይደለም። ስለዚህ በዚህ በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳል። የቅዱሳንን ጸሎት ከሚያሳርጉ ከሰባቱ አለቆች መካከል አንዱ አለቃ እኔ ሩፋኤል ነኝ ብሎ ልክ እንደ ቅዱስ ገብርኤል ራሱን አስተዋወቀ። መልአኩ ቅዱስ ሩፋኤል እኔ ቅዱስ ገብርኤል ነኝ ብሎ በሉቃስ ወንጌል ምዕራፍ 1 ላይ ራሱን እንዳስተዋወቀ ሁሉ ቅዱስ ሩፋኤልም ደግሞ እኔ ራሴ ሩፋኤል ነኝ፣ መልአክ ነኝ አለ። ተመልከቱ፣ በሰው ስም ተሰይሞ የነበረ ለጦቢያ ሲነግረው ራሱን ሲያስተዋውቀው እኔ እኮ መልአክ ነኝ፣ እኔ እኮ ሩፋኤል ነኝ፣ ከሰባቱ አለቃዎች አንዱ እኔ ነኝ ብሎ ራሱን አስተዋወቀ ብሎ ይናገራል። ቅዱስ ሩፋኤል በሽምግልና ሕይወት ላይ የገባ ነው። ሰው እንደሚታወቀው ሽምግልና የሚፈጽመው ወይ ካህን ነው ወይም ደግሞ በሽምግልና ያለ ሰው ነው፣ በእድሜ ገፋ ያደረገ ነው። ግን መልአኩ ቅዱስ ሩፋኤል ራሱ ሽማግሌ ሆኖ ጦቢያንና ሳራን ያጋባ መልአክ ነው። ስለዚህ መላእክት የሰውን ጋብቻ የሚባርኩ ናቸው። አንዱ እርሱ ቅዱስ ሩፋኤል ነው። ትዳራችሁን ሁሉ ይባርክላችሁ እግዚአብሔር ልጆች፣ ትዳራችሁን ይባርክላችሁ። አመስግኑት እግዚአብሔርን አመስግኑት። ስለዚህ ቅዱስ ሩፋኤል የኔና የእናንተን ጸሎት የሚያሳርግ መልአክ ነው። እግዚአብሔር ፊት የሚያደርስ ነውና እኛ የቆምነውን ቁመት የጸለየውን ጸሎት ሁሉ ወደ እግዚአብሔር ፊት እንዲያቀርብልን የአምላካችን ቸርነት የቅዱስ ሩፋኤል አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆያል።